ሽልማቴ ነህ የኔ ጌታ፣ ሽልማቴ ነህ የኔ ኢየሱስ፣ ሽልማቴ ነህ የኔ ጌታ፣ ሽልማቴ ነህ የኔ ኢየሱስ።
ኢየሱስ ክርስቶስ ይመጣል። የኢየሱስ መምጣት ነው ዋናው ናፍቆታችን። እስከዚህ ድረስ ስናየው ኤልያስ እኮ ሊወሰድ ነው። የኤልሳ ድካም ማለት ኤልያስ እኮ ሊወሰድ ነው። ኤልሳ በከንቱ የደከመ አይመስልም? በሬውን አርዶ፣ በሁለቱ በሬዎቹን አርዶ ጥሎ መጥቶ ቤተሰቡን ተሰናብቶ ወጥቶ የጠራን ጌታ በእውነት በመንገድ ላይ አይተወንም። ኤልሳ በልቡ አንድ መሻት አለው። ይህን ሁሉ ለካ ጨክኖ ሲከተል የነበረው ውስጡ የተፈጠረ ጥማትና ረሃብ አለ። ድካማችሁ በጌታ ከንቱ እንዳልሆነ አውቃችኋልና፣ ስለዚህ የምትደላደሉ የማትነቃነቁ የጌታ ስራ ዘወትር የሚበዛላችሁ ሁኑ ነው የሚለው። በመጽናት ውስጥ በመደላደል ውስጥ የጌታ ስራ ይብዛል። ስለዚህ ለብዙዎች የመፍትሄ ምክንያት እንጂ የመሰናክል ምክንያት እንዳንሆን እግዚአብሔር ማስተዋል ይስጠን። የሚሞተው አካላችን በማይሞት ማንነት ይለወጣል። ስለዚህ ድካማችን ከንቱ አይደለም። መጽናት የሚያስፈልጋቸው ተደላድለው በጌታ ነገር ላይ መሆን ያለባቸው ዘወትር ደግሞ የጌታ ስራ በሕይወታቸው መብዛት ያለበት የሚመጣ ጌታ ስላለ።
የሚጠቅመኝን እተዋለሁ፣ ብቻ አንድ ነገር፣ አንድ ነገር እሻለሁ፣ እርሱንም አውቃለሁ። ሁሉም ቀርቶብኝ ቢገኝልኝ ኢየሱስ ነው ጉጉቴ የናፈቀኝ።
የጌታ ሰላም ይብዛላችሁ። ክብር ለናዝሬቱ ኢየሱስ ይሁን። ዛሬ ምሕረትና ቸርነት ያበዛልን ልዑል እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስን ማየት በሚል ሀሳብ እያየን ነው። ኢየሱስን ማየት ያለብን ለምንድን ነው? የመጀመሪያው ክፍል ያየነው ኢየሱስ የተመሰከረለት ስለሆነ ብለናል። በክፍል ሁለት ደግሞ የእምነታችን ጀማሪና ፈጻሚ ስለሆነ ኢየሱስን ዘወትር ሁልጊዜ ማየት አለብን፣ አይኖቻችን ኢየሱስ ላይ መሆን አለባቸው ብለናል። ዛሬ ደግሞ በክፍል 3 የምናየው ድካማችን በጌታ ከንቱ ስላልሆነ፣ ኢየሱስን ማየት ያለብን ድካማችን በጌታ ከንቱ እንዳልሆነ ስለምናቅ። ስለዚህ ዛሬ የምሰጣችሁ ርዕስ ድካማችን በጌታ ከንቱ አይደለም። ስለዚህ ሁልጊዜ ኢየሱስን ማየት የሚያስፈልገን ለዚህ ነው። ጌታን ብለን የምናደርጋቸው ነገሮች ሁሉ በሕይወታችን ከንቱ አይደሉም። ብድራትን የሚመልስ አምላክ ስላለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 ላይ ያለ ቃል አነብላችኋለሁ። ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታ ሥራ ሁልጊዜ የሚበዛላችሁ ሁኑ ይላል። ይህንኑ ሐሳብ በአዲሱ መደበኛ ትርጉም ላንብብላችሁ። ስለዚህ የተወደዳችሁ ወንድሞቼ ሆይ ጸንታችሁ ቁሙ፣ በምንም ነገር አትናወጡ፣ ለጌታ ሥራ ዘወትር የምትተጉ ሁኑ፣ ምክንያቱም ለጌታ የምትደክሙት በከንቱ እንዳልሆነ ታውቃላችሁ ይላል። ጳውሎስ ይህንን ሐሳብ ይህንን መልእክት ለቆሮንቶስ ቤተክርስቲያን ነው የጻፈው። ሲጽፍላቸው ምንድን ነው ያላቸው? ድካማችሁ በጌታ ከንቱ እንዳልሆነ ታውቃላችሁ። ወይም ደግሞ ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና ይላል። ይህንን የሚላቸው ጳውሎስ ለምንድን ነው? የሚመጣ ጌታ አለ። ተመልሶ የሚመጣ ኢየሱስ ክርስቶስ የምናመልከው ጌታ አለ፣ በዙፋኑ ላይ አለ። ይሄ ጌታ ተመልሶ ይመጣል። እኛ ወደ እርሱ እንሄዳለን። ይሄ የሚሞተው አካላችን በማይሞት ማንነት ይለወጣል። ስለዚህ ድካማችን ከንቱ አይደለም። መጽናት የሚያስፈልጋቸው ተደላድለው በጌታ ነገር ላይ መሆን ያለባቸው ዘወትር ደግሞ የጌታ ስራ በሕይወታቸው መብዛት ያለበት የሚመጣ ጌታ ስላለ ነው። ይህንን ሐሳብ ቁጥር 51 ላይ ከፍ ብዬ ላንብብላችሁ። እነሆ አንድ ምስጢር እነግራችኋለሁ ይላል። ሁላችንም አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን።
ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተውም የማይሞተውን ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳትህ የታለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ክብር ለናዝሬቱ ኢየሱስ ይሁን። በእውነት ጌታ ኢየሱስ ክርስቶስ ይመለሳል። ይሄን ደግሞ ማንም አይደለም በቃ ሊነግረን የሚያስፈልገው፣ የእግዚአብሔር ቃል ራሱ ነግሮናል። በእውነት ኢየሱስ ይመጣል። ስለዚህ ነው የሚላቸው። ስለዚህ ድካማችሁ በጌታ ከንቱ አይደለም። ድካማችን በጌታ ከንቱ ስላልሆነ ዘወትር ምን መሆን አለብን? የተደላደልን በጌታ ነገር ላይ ዘወትር ጸንተን የምንቆም መሆን ያስፈልገናል። ለምንድን ነው ይህን ነገር እዚህ ክፍል ላይ ሶስት ሀሳቦችን በጣም አስምረን ልናይ የሚገባውን ልንገራችሁ። የመጀመሪያው የሚለው ምንድን ነው? ድካማችሁ በጌታ ከንቱ እንዳልሆነ አውቃችኋል ይልና ድካማችን በጌታ ከንቱ እንዳልሆነ ካወቅን ከኛ የሚጠበቅ ነገር አለ። ከኛ የሚጠበቅ ነገር አለ። ምንድን ነው? የመጀመሪያው የሚለው አውቃችኋልና የምትደላደሉ ይላል። የምትደላደሉ፣ ከዛ ደግሞ የማትነቃነቁ። ሶስተኛው ደግሞ ሀሳብ ምንድን ነው? የጌታ ስራ ሁልጊዜ የሚበዛላችሁ ሁኑ። አሁን በጣም እንደው ትኩረት ሰጥተን እዚህ ክፍል ላይ ስናይ የምትደላደሉ የማትነቃነቁ ሁኑ ሲል ለምንድን ነው እንደዚህ የሚለው ካልን፣ በዚህ ምድር ላይ ስንኖር የክርስትናን ሕይወት ጌታን ብለን በምናሳልፋቸው በየትኛውም መንገድ ውስጥ አንድ ክፉ አለ። በዚህ ምድር ላይ ክፉ ሰይጣን አለ። ከእግዚአብሔር ሐሳብ፣ ከክርስቶስ ኢየሱስ ሐሳብ ሊነቀንቀን የሚፈልግ፣ መደላደላችንን የማይወድ፣ ጸንተን መቆማችንን የማይወድ ክፉ አለ። ለዚህ ነው በቃ የትኛውም ነገር በሕይወታችን ላይ የሚመጣው በጌታ ላይ ካለን ጽናት፣ በጌታ ላይ ካለን መደላደል ሊነቀንቀን ስለሚፈልግ ነው። የሚነቀንቅ ነገር ስላለ ነው። መደላደላችንን የማይፈልግ ነገር ስላለ ነው የምትደላደሉ የሚለው። የምንደላደል መሆን የሚያስፈልገን ዘወትር የእኛን መደላደል በጌታ ሐሳብ ላይ፣ በጌታ ነገር ላይ፣ በሕይወታችን፣ በአገልግሎት በምናደርገው ነገር ላይ ተደላድለን እንዳንቆይ የሚፈልግ ባላንጣ አለን። ኢየሱስ ክርስቶስ በሕይወታችን ሲገለጥ የሚቀና የሚበሳጭ አጋንንት በዚህ ምድር ላይ ስላለ፣ ክፉ መንፈስ በዚህ ምድር ላይ ስላለ፣ የትኛውም ነገር ከጌታ ሐሳብ ሊነቀንቀን ሲመጣ እኛ መጽናት አለብን። ለምን ቢባል ድካማችን በጌታ ከንቱ ስላልሆነ። እኔ ለዚህ ሐሳብ በጣም ደስ የሚል አንድ የመጽሐፍ ቅዱስ ምሳሌ ልነግራችሁ እፈልጋለሁ። ይህንን ሐሳብ የምናገኘው አንደኛ ነገሥት ላይ፣ አንደኛ ነገሥት ምዕራፍ 19 ላይ ታስታውሳላችሁ። ኤልያስ ኤልሳን መጎናጸፊያውን ከጣለበት በኋላ፣ አንደኛ ነገሥት ምዕራፍ 19 ቁጥር 19 ላይ ታገኙታላችሁ። መጎናጸፊያውን ከጣለበት በኋላ ኤልሳ ምን አለው? በቃ ሄጄ አባቶቼ ወላጆቼን ስሜን አባትና እናቴን ስሜ ልከተልህ ልመለስ አለው። ከዛ በኋላ እኔ ምን አደረግኩ አለው። እሱ ሄደ፣ ሁለት በሬዎቹን አረደ። ከዛ ደግሞ በበሬዎቹ ዕቃ ቀቅሎ ብሎ አብልቶ ተመልሶ መጣና ኤልሳ ኤልያስን ያገለግለው እሱንም ደግሞ ተከትሎት እንደሄደ እዛ ክፍል ላይ እናያለን። ምዕራፍ 19 ቁጥር 19። ከዛ በኋላ ግን የተወሰኑ ምዕራፎችን ካለፈ በኋላ ሁለተኛ ነገሥት ምዕራፍ 2 ላይ ስንደርስ እግዚአብሔር ኤልያስን በሰረገላ ሊወስደው ባሰበ ጊዜ የሆነውን ነገር ልንገራችሁ። በጣም የሚገርምና የሚደንቅ ነገር ነው። እንግዲህ ኤልሳን አስቡት። ያለውን ነገር ጥሎ ነው ኤልያስን እያገለገለው ከኤልያስ ጋር መኖር የጀመረው፣ ኤልያስን መከተል የጀመረው። ለምን? አንድ ያ የኤልያስ መጎናጸፊያ ኤልሳን ሲነካው ዝም ብሎ አይደለም። Already ኤልያስ ላይ እግዚአብሔር መንፈስ አለበት። የነካው እግዚአብሔር መንፈስ ነው። ለዛ ነው ያለውን ነገር ሁሉ ጥሎ ኤልያስን ለመከተል የወሰነው። ይህን ሁሉ መንገድ እንግዲህ አስቡት። እንግዲህ ቢያንስ የተወሰኑ ምዕራፎች የተወሰኑ ዓመታት ክፍሉን ሄደን ብናጠና አሉ ከኤልያስ ጋር ኤልሳ ያሳለፈው። ከዛ ግን ሁለተኛ ነገሥት ምዕራፍ 2 ላይ የሆነው ነገር በጣም የሚገርም ነው። እሱን እንድናየው ነው። ለዚህ በጣም የሚጠቅመን ማለት መደላደል ያለብን ትኩረታችን የሚሆነው ምኑ ላይ ነው? ፍጻሜያችን ላይ ትኩረታችን ከሆነ፣ ጌታ እንደሚመጣ እርግጠኞች ከሆንን፣ ይሄ የሚበሰብሰው በማይበሰብስ አካል የሚለወጥ ከሆነ፣ የጊዜው መከራ ሊገለጥ ካለው ክብር ጋር ሲነጻጸር ምንም እንዳይደለ መጽሐፍ እንደሚነግረን ያ መረዳት በውስጣችን ካለ የእውነት መጽናት እንችላለን። የእውነት መደላደል እንችላለን። ለምን ራእይ መጽሐፍ ላይ ይላል እስከ ሞት ድረስ ነው የሚለው የታመንኩ ነው የሚለው። ስለዚህ አገር አለን በሰማይ፣ በቃ ማንም ሊነጥቀን የማይችል የዘላለም ሕይወት በክርስቶስ ኢየሱስ አግኝተናል። ስለዚህ በዚህ እርግጠኞች ከሆንን ዘወትር ልንደላደል፣ ዘወትር ጸንተን ልንቆም፣ በዛ ደግሞ በመጽናት ውስጥና በመደላደል ውስጥ ደግሞ ሁልጊዜ የጌታ ስራ ሊበዛልን ያስፈልጋል። የኤልሳንና የኤልያስን እዚህ ቦታ ላይ ያለውን ሀሳብ ልንገራችሁ። ማለት ምን ያህል መጽናት ምን ያህል ጥቅም እንዳለው፣ ምን ያህል ፍጻሜው ያማረ እንደሚሆን ሁለተኛ ነገሥት ምዕራፍ 2 ቁጥር 2 ላይ ልክ እግዚአብሔር ኤልያስን በአውሎ ንፋስ ወደ ሰማይ ሊያወጣው በወደደ ጊዜ ምን አለው ኤልያስ ኤልሳን? ኤልያስም ኤልሳን ይላል እግዚአብሔር ወደ ቤተል ልኮኛልና በዚህ ቆይ አለው። አስቡት እንግዲህ ኤልያስ ኤልሳን እንደዚህ ሲለው ኤልሳ እኮ ብዙ ነገሩን ጥሎ ነው የመጣው እና ደግሞ ከኤልያስ ጋር በመቆየት ውስጥ አንድ ውስጡ የተፈጠረበት ነገር አለ። ያ የተፈጠረው ነገር መጨረሻ ላይ እናየዋለን። ግን ምንድን ነው መሰላችሁ ውስጡ አንድ ጥማት፣ አንድ ረሃብ አለው። ያንን ነገር ሳያሳካ ወዴትም በቃ ሊሄድ እንደማይችል ቆርጧል። ልክ ዳንኤል 1:8 ላይ እንደሚለው ዳንኤል በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ ይላል። እና ሰው ከልቡ አንድ ነገርን ከወሰነ ለዛ ነገር ዋጋ መክፈል ይችላል፣ ከልቡ ከወሰነ። እና እዚህ ቦታ ላይም ኤልሳ ያደረገው ይህንኑ ነው። ምን አለው ኤልያስ? ኤልያስ ኤልሳን እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ ሲለው ኤልሳ ያለውን ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለው። አይገርምም? ምን አይነት ውሳኔ ነው? በሕያው ነፍስህ እምላለሁ አልለይህም። መቁረጡን ነው የሚያሳየው፣ መጨከኑን እስከ መጨረሻው ድረስ ኤልያስን ለመከተል ኤልሳ መወሰኑን እናያለን። እና ድጋሚ ደግሞ ቁጥር 3 ላይ ደግሞ ያው ወደ ቤተል ከወረዱ በኋላ ምን ይላል? በቤቴልም ደግሞ የነበሩ የነቢያት ልጆች ወደ ኤልሳ መጥተው እግዚአብሔር ጌታህን ከራስ ላይ ዛሬ እንዲወስደው አውቀሃልን አሉት። ከዛ ኤልሳም የመለሰው ምላሽ ላሳያችሁ። አዎን አውቄያለሁ፣ ዝም በሉ አላቸው። ምናልባት ለኤልሳ ምን ያህል ከባድ እንደሆነ አስቡት። ሁሉ ነገር ጥሎ ኤልያስን እየተከተለ በኤልያስ ሕይወት ውስጥ ደግሞ ያየው ክብር አለ። እግዚአብሔር ሲሰራ በሕይወቱ አይቷል። ስለዚህ እሱ ውስጥም ጥማት አለ ማለት ነው። ኤልሳ ውስጥም ጥማት አለ። የእግዚአብሔርን መንፈስ መጠማት፣ የእግዚአብሔርን መንፈስ የመናፈቅ ነገር እንዳለው መጨረሻ ላይ ያለው ሐሳብ በግልጽ ይነግረና እዚህ ቦታ ላይ ስታዩ ኤልያስም ብሎታል። እንደገና የነቢያት ልጆች ይላል። እንግዲህ የነቢያት ልጆች ካለ ነቢያት አባቶች ያሏቸው ልጆች እግዚአብሔር የገለጠላቸው ለአባቶቻቸው እግዚአብሔር የገለጠላቸው ኤልያስ እንደሚወሰድ ሰምተው ነው እንግዲህ በዚህ ወደ ቤቴል በመጣ ጊዜ ዛሬ ጌታህን ካንተ ላይ እግዚአብሔር ሊወስደው ነው ብለው ጠየቁት፣ ነገሩት። ግን በቃ ዝም በሉ አላቸው። ለምን? ከዓላማው የሚያወርድ ነገር ነው። ተስፋ የሚያስቆርጥ የሚመስል ነው። ከተወሰደ ሁሉ ነገር ጥሎ እሱን ተከትሎት ከተወሰደ ምን ሊሆን ነው ኤልሳ? ግን በልቡ ውስጥ አንድ መሻት ስላለው አንድ ጥማት ስላለው ዝም በሉ ሲላቸው እናያለንና የዓላማውን ጽናት መደላደሉን እዚህ ቦታ ላይ በጣም በግልጽ እናያለን። ከዛ አንድ ጊዜ ብቻ አይደለም። ከዛ መልሶ ደግሞ እዩት ቁጥር 4 ላይ ኤልያስም ይላል ኤልሳ ሆይ እግዚአብሔር ወደ ኢያሪኮ ልኮኛል፣ እባክህ በዚህ ቆይ አለው። አሁን ኤልያስ ሁለተኛ ጊዜ እያለው ነው። ከዛ ኤልሳም እንዲህ አለ፣ ሕያው እግዚአብሔር በሕያው ነፍስ እምላለሁ አልለይህም አለው። በቃ የኤልሳ መልስ ኤልያስን ተስፋ የሚያስቆርጥ ነው። በቃ ወዴትም አልሄድም። ልክ ጴጥሮስ እንዳለው ማለት ነው። ከአንተ ወዴት እንሄዳለን? አንተ እኮ የሕይወት ቃል አለ፣ አንተ የሕያው እግዚአብሔር አንድያ ልጅ ነህ አለው። በቃ ቁርጥ ያለ አይነት ምላሽ ምንም ማለት እስከማይችል ድረስ ኤልያስ ኤልሳ መለሰለት። ከዛ ደግሞ ወደ ኢያሪኮ መጡ ይልና እዚህ ቦታ ላይ ወደ ኢያሪኮም ደግሞ ሲመጡ በኢያሪኮ ያሉ ደግሞ የነቢያት ልጆች ደግሞ ማለት ነው። በኢያሪኮም ነው ቅድም በቤቴል አሁን ደግሞ በኢያሪኮ የነበሩ የነቢያት ልጆች ወደ ኤልሳ ቀርበው እግዚአብሔር ጌታህን ከራስ ላይ ዛሬ እንዲወስደው አውቀሃልን አሉት። እንግዲህ እነዚህ ድምጾች አስቧቸው ምን ያህል ልብ ሊያወርዱ የሚችሉ እንደሆነ እና ደግሞ የኤልሳን ጽናት እዩት። የኤልሳን ጽናት ምን አላቸው? ኤልሳም አዎ አውቄያለሁ ዝም በሉ ብሎ መለሰ ይላል።
ሃሌሉያ! ክብር ለኢየሱስ ይሁን። እንደገና ደግሞ ኤልያስ ለሶስተኛ ጊዜ እንደዚህ አለው፣ እግዚአብሔር ወደ ዮርዳኖስ ልኮኛል፣ እባክህ በዚህ ቆይ አለው። ኤልሳም እንዲህ አለው፣ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለው። ሁለቱ ሄዱ ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። በጣም ነው ደስ የሚለኝ የኤልሳ ጽናት። ምን አይነት ጽናት ነው ያለው! በዚህ ሁሉ ድምፆች ውስጥ በየመንገዱ በሚገጥመው ነገር ልቡ ሳይወርድ ላሰበው ነገር ላቀደው ነገር ምንም አይነት ወደኋላ የሚል ነገር ሳያሳይ አንዴ ቆርጦ የተከተለውን ኤልያስን እስከ መጨረሻው ድረስ ሊከተለው ስለወሰነ እንደገና ደግሞ በልቡ አንድ መሻት ስላለው ምን አለ? የሚሉትን ሁሉ ሐሳብ አልተቀበለም። ለዚህ ነው ጳውሎስም እያለ ያለው ድካማችሁ በጌታ ከንቱ አይደለም። አሁን የኤልያስ ድካም ከንቱ አይመስልም? እስከዚህ ድረስ ስናየው ኤልያስ እኮ ሊወሰድ ነው። የኤልሳ ድካም ማለት ነው። ኤልያስ እኮ ሊወሰድ ነውና ኤልሳ በከንቱ የደከመ አይመስልም? በሬውን አርዶ በሁለቱም በሬዎቹን አርዶ ጥሎ መጥቶ ቤተሰቡን ተሰናብቶ ወጥቶ የጠራን ጌታ በእውነት በመንገድ ላይ አይተወንም። ፍጻሜያችንም በሱ እጅ አለ። ሃሌሉያ! ክብር ለስሙ ይሁን። ኤልሳ በልቡ አንድ መሻት አለው። ይህን ሁሉ ለካ ጨክኖ ሲከተል የነበረው ውስጡ የተፈጠረ ጥማትና ረሃብ አለ። ኤልያስ ላይ ያየው መንፈስ እሱንም እንዲያገኘው የመፈለግ ረሃብ አለበት ውስጡ። ስለዚህ ይህንን ነገር ሳላገኝ ወደኋላ አልልም። ይህን ደግሞ መንፈስ የሚሰጠው ኤልያስ ሳይሆን እግዚአብሔር እንደሆነ ገብቶታል። ስለዚህ ራሱ እኮ ኤልያስ ተመለስ ብሎታል። ግን no ብሎ ቆርጦ ሲከተለው እናያለን። ከዛ ቁጥር 9 እስከ 10 ያለውን ይዩት። ከተሻገሩም በኋላ ይላል ኤልያስ ኤልሳዕን ከአንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። አያችሁ፣ ኤልሳ ጋር አንድ መሻት እንዳለ ኤልያስ አውቋል። ምንድን ነው ያ መሻት? ለምን አለው። ኤልያስ እኮ ምን እንደሚሻ ላያውቅ ይችላል። እግዚአብሔር ግን ያውቃል። ስለዚህ ኤልሳ ምን አለ? ለምን ሲለው ኤልሳም ይላል መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ። ከዛ በኋላ ምን እንዳለ ታውቃላችሁ? ኤልያስ እርሱም ይላል አስቸጋሪ ነገር ለምንሃል፣ ነገር ግን ከአንተ ዘንድ በተወሰድሁ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለ። አይገርም? አስቸጋሪ ነገር ለምናል። ለካ ኤልሳ ኤልያስን ይከተለው የነበረው ወይም ደግሞ ልክ በቃ ሊወሰድ መሆኑን አውቆ በዚህ ቆይ እያለ ሲለው የተለያዩ ከተሞች ላይ ሲሄድ ጨክኖ no በሕያው ነፍስ እምላለሁ እያለ የነቢያት ልጆችም መንገድ ላይ እየጠበቁ ዛሬ እኮ ጌታ ከአንተ ሊወሰድ ነው ሲባል የጨከነው ለካ አንድ መሻት አለው። ያ መሻቱ ምንድነው? መንፈስ ቅዱስን መሞላት። ስለዚህ ይሄ ነገር በህይወቱ ሲሆንለት አይተናል። የእሳት ሰረገላ መጥቶ በተወሰደ ጊዜ no የእሳት ሰረገሎች ብሎ ከዛ በኋላ የኤልያስን መጎናጸፊያ አንስቶ ሲመለስ የኤልያስ አምላክ ወይ ወዴት ነህ ብሎ ባህሩን ከፍሎ ሲመለስ አይተናል። የጌታ መንፈስ የእግዚአብሔር መንፈስ በሱ ላይ ሲሆንበት አያችሁ። መጽናት መደላደል ብድራት አለው። ጌታን ብላችሁ እግዚአብሔርን ብላችሁ የምታደርጉት ነገር ኪሳራ የለበትም። ኤልያስን መከተሉ ኤልሳ ኪሳራ አልሆነበትም። አርዶ አብልቶ መከተሉ ሁሉን ነገር ጥሎ ቤተሰቡን ጥሎ ኤልያስ ስር መሆኑ ኤልያስን ያገለግለው ነበር ይላል እና ያን ሁሉ ጊዜ ከእሱ ጋር አሳልፎ ፍጻሜው ከንቱ አልሆነበትም። ፍጻሜው ያማረ ሆኖለታል። የሚሻውን ነገር የሚናፍቀውን ነገር አግኝቷል። ዛሬም እኛ በእውነት የምንናፍቀው ትልቁ ናፍቆታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ይመጣል። የኢየሱስ መምጣት ነው ዋናው ናፍቆታችን። ስለዚህ ይሄንን እውነት ከገባን፣ ይሄ እውነት በልባችን ላይ ከከበደብን፣ ጌታ እንደሚመጣ እርግጠኞች ከሆንን በእውነት ድካማችን ከንቱ እንዳልሆነ ልናውቅ ይገባል። መጽሐፍ የሚለው ይሄንን ነው። እዚህ ቆሮንቶስ መጽሐፍ ላይ የሚለው ይሄንን ነው አስረግጦ የሚነግረን ድካማችሁ በጌታ ምንድነው ከንቱ አይደለም ይላል። ሌላ ዕብራውያን ምዕራፍ 11 ከቁጥር 24 እስከ 27 እንደዚህ የሚል ቃል አለ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሥን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነው ይላል። ስለዚህ ሙሴ እዚህ ጋር የመረጠው ነገር እንዳለ ያሳየናል። የመረጠው ምርጫ ደግሞ ቀላል ምርጫ አይደለም በጊዜውና በሰዓቱ። ለእሱ ግን በጣም በጣም በሕይወቱ ላይ ትልቅ ውሳኔ ነው የወሰነው። ምንድን ነው ያደረገው? የፈርዖን የልጅ ልጅ ከመባል ይልቅ ለጊዜው ያለ ደስታን፣ ለጊዜው ያለ ዝናን፣ ለጊዜው ያለ ክብርን እሱን ከመፈለግ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ይላል። ይሄ ምርጫ ጉዳይ ስለሆነ መከራ አለው። አዎ መከራ አለው። ግን ፍጻሜው ምን ያለ ነው? ያማረ ነው። ለምን? ሙሴ ብድራቱን ትኩር ብሎ ተመልክቷል ነው የሚለው። ስለዚህ እኛም ዛሬ ኢየሱስ ክርስቶስን ትኩር ብለን ከተመለከትን ሌላውን እምቢ የማለት አቅም እናገኛለን። በቃል ውስጥ ኢየሱስ ክርስቶስን የምንመለከት ከሆነ ፍጻሜያችን የእውነት ያማረ እንደሆነ፣ ብድራትን የሚመልስ ጌታ እንዳለ ከገባን፣ እሱን እያየን የምንጓዝ ከሆነ፣ እሱን እያየን የህይወታችንን መንገድ የምንቀጥል ከሆነ፣ ድካማችን ከንቱ እንዳልሆነ ከተረዳን የእውነት መጽናት እንችላለን። የእውነት መደላደል እንችላለን። ሙሴ ይህንን ነው ያደረገው። መከራን መቀበል መረጠ ሲል ለጊዜው ነው ያ መከራ። አሁን እንኳን በእኛ ዘመን እንኳን እኮ ስናይ ስንት ነገስታት አልፈዋል፣ ስንት ንጉሶች፣ ስንት መሪዎች አልፈዋል። ጊዜያዊ ነው የዚህ ምድር ነገር፣ ዝናውም ሁሉም ነገር የሚያልፍ ነው። የማያልፍ ጌታ ይመጣል። ብድራቱን ትኩር ብሎ የተመለከተው ለዘላለም ከሱ ጋር የሚኖርለት ጌታ ስላለ፣ ለዘላለም አብሮት የሚኖር አምላክ ስላለ፣ ያንን በመንፈስ ቅዱስ በመረዳት ብድራቱን ትኩር ብሎ የፈርዖን የልጅ ልጅ ከመባል ለጊዜው ከሚገኝ ከኃጢአት ደስታ ይልቅ መከራን መረጠ ይላል። ስለዚህ ድካማችን ከንቱ አይደለም። ያየነው ጌታ በእውነት ይመጣል። እያየነው የምንሮጥለት ጌታ በእውነት ይመጣል። ስለዚህ ድካማችን፣ ልፋታችን፣ እያንዳንዱ ስለ ጌታ ብለን የምናደርገው ነገር፣ በህይወታችን የጌታ ስራ እንዲበዛ የምንሄደው የትኛውም ርቀት ከንቱ አይደለም። ክብር ለናዝሬቱ ኢየሱስ ይሁን። ራእይ ምዕራፍ 2 ከቁጥር 25 እስከ 27 ያለውን ቃል ደግሞ ላንብብላችሁ። እንደዚህ ይላል። ድል ለነሳው እስከ መጨረሻም ስራዬን ለጠበቀ እኔ ደግሞ ከአባቴ እንደተቀበልኩት በአሕዛብ ላይ ስልጣንን እሰጠዋለሁ። በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ፣ የንጋትም ኮከብ እሰጠዋለሁ ይላል። እዚህ ቦታ ላይ ኢየሱስ ክርስቶስ ነው እንግዲህ እየተናገረ ያለው ራእይ መጽሐፍ ላይ፣ ራእይ ምዕራፍ 2 ላይ ቁጥር ከ25 እስከ 27 ያለው ድል ለነሳው እስከ መጨረሻው ስራዬን ለጠበቀው ይላል። ይህ ቃል ልክ የተራራው ስብከት ኢየሱስ ክርስቶስ ሲያስተምር ማቴዎስ 7 ላይ ያለው ነው። ጌታ ሆይ ጌታ ሆይ የሚለኝ ሳይሆን የአባቴን ፈቃድ የሚያደርግ ነው መንግስተ ሰማያት የሚገባው ብሏል። ስለዚህ እስከ መጨረሻው ድረስ የጌታን ፈቃድ የጌታን ሐሳብ እሱን መጠበቅ ይሁንልን። የጌታን ስራ አሁን ቅድም እንዳልነው አገልግሎት የጌታ ስራ ነው። በህይወታችን ሊበዛ የሚገባው የጌታ ስራ ነው። በብዙ መደላደል ውስጥ በብዙ መጽናት ውስጥ እስከ መጨረሻው ነው የሚለው። ድል ለነሳው እስከ መጨረሻው ስራዬን ለጠበቀው። ጳውሎስ እኮ እንደዛ ነው ያለው። በቃ ሩጫውን ጨርሻለሁ አለ። አሁን ደግሞ ምን አለ? በቃ የድል አክሊል የጽድቅ አክሊል ይጠብቀኛል አለ። ግን ያንን ያለው ምን አለ? ለእኔ ብቻ እኮ አይደለም አለ። ይሄ ደግሞ መገለጡን ለሚጠባበቁ ሁሉ ነው አለ። ስለዚህ ሁላችንም በእውነት ትኩረታችን ኢየሱስ ላይ ሆኖ ድካማችን ከንቱ እንዳልሆነ ገብቶን የምንጸናበትን ጸጋ አብልጠን መያዝ ይሁንልን። እዚሁ ራእይ መጽሐፍ ላይ ምዕራፍ 2 ቁጥር 12 ላይ በጴርጋሞን ወዳለው ቤተክርስቲያን የተጻፈችውን ቃል ላንብብላችሁና ይህንን ሐሳብ እጠቀልላለሁ። እንደዚህ ይላል። የሰይጣን ዙፋን ባለበት ቁጥር 13 ላይ፣ ራእይ ምዕራፍ 2 ቁጥር 13 ላይ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜን ትጠብቃለህ። ሰይጣንን በሚኖርበት በእናንተ ዘንድ የተገደለውን የታመነ ምስክሬ አንቲጳስ በነበረበት ዘመን እንኳን ሃይማኖቴን አልካድክም ይላል። የእግዚአብሔር ስም የተባረከ ይሁን። እኔ ይህን ሰውዬ የቤተ ክርስቲያን ታሪክ ላይ በምን አይነት አሟሟት እንደሞተ ለማየት ሞክሬ ነበርና አንዳንድ ማብራሪያዎችንም ሳይ ምንድን ነው የሚለው፣ ይሄ ሰው የሞተው የታመነው አንቲጳስ የሚባለው በዘይት ተቀቅሎ ነው የሞተው እና ያ ስፍራ ያ አካባቢ ምንድን ነው የሚለው፣ የሰይጣን ዙፋን ባለበት፣ የሰይጣን አምልኮ ባለበት፣ ሰዎች ለሰይጣን በሚገዙበት በዛ ሁኔታ ውስጥ ግን ምን ይለዋል? ስሜን ትጠብቃለህ ሰይጣንን በሚኖርበት ይለዋል። አይገርም? በዚህ ምድር ውስጥ ስንኖር መጽሐፍ ቅዱስ ነው የሚለን የዚህ የጨለማው ዓለም ገዢ ሰይጣን አለ። ሁልጊዜ ከመደላደላችን ሊነቀንቀን የሚፈልግ በሰዎች መከራ። ጳውሎስም ልክ ለኤፌሶን ሰዎች ሲጽፍላቸው ምዕራፍ 3 ላይ ያለው ይሄ ነው። በቃ በእሱ በስራቱ ምክንያት ተስፋ እንዳይቆርጡበት ምን አለ? ከአብ ፊት እንበረከካለሁ አለ። በውስጥ ሰውነታችሁ በኃይል እንድጠነክሩ አለ። ክርስቶስ በእምነት በእናንተ ውስጥ እንዲኖር አለ። ስለዚህ ምንም አይነት መከራ ቢኖር ክርስቶስ በእኛ ውስጥ በእምነት ካለ፣ አይኖቻችን እሱ ላይ ከሆኑ በእውነት መደላደል እንችላለን፣ መጽናት እንችላለን። በማያጸናው ነገር ላይ ጸንተን መቆም እንችላለን። ጸንተን እስከ መጨረሻው ድረስ ክርስቶስ እስኪመጣ ድረስ መቆም እንችላለን። ስለዚህ በእውነት ነው የምላችሁ ትኩረታችን ሁሉ ኢየሱስ ላይ ይሁንልን። በእውነት የማያሳፍር ጌታ አለ። ለቃሉ ታማኝ ሆነ እስከ መጨረሻው ስራዬን የጠበቀ አለ። ስለዚህ ይህንን ሀሳብ ለመጠቅለል እንደ ጥያቄ ደግሞ እንድንጸልይበትም በዚህ ሁሉ በክርስትና ሕይወታችን ስንጸና የእውነት የማን ስራ ነው እየበዛልን ያለው? የማን ስራ ነው እያተጋን ያለው? የማን ሀሳብ ነው ልባችንን ሀሳባችንን የተቆጣጠረው? የትኛው ነገር ይሆን በጣም ዋጋ እየከፈልንለት ለጌታ መስሎን ግን ለጌታ ያልሆነ ዋጋ እየከፈልንበት ያለነው መንገድ ካለ እግዚአብሔር ይመልሰን። በዚህ ሁሉ መጽናት ውስጥ በዚህ ሁሉ መደላደል ውስጥ አንድ ነገር ነው የሚለው። ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳልሆነ አውቃችኋልና፣ ስለዚህ የምትደላደሉ የማትነቃነቁ የጌታ ስራ ዘወትር የሚበዛላችሁ ሁኑ ነው የሚለው። በመጽናት ውስጥ በመደላደል ውስጥ የጌታ ስራ ይብዛልን። ስለዚህ ለብዙዎች የመፍትሄ ምክንያት እንጂ የመሰናክል ምክንያት እንዳንሆን እግዚአብሔር ማስተዋል ይስጠን። በእግዚአብሔር ቤት ውስጥ እየጸናን በእግዚአብሔር ውስጥ ረጅም ዓመት እያገለገልን ለሰዎች ግን መታነጽ የክርስቶስ ስራ በሕይወታችን ሳይበዛ የራሳችንን ነገር ለማስጠበቅ ከሆነ ግን መጽናታችንና ረጅም ዓመት በጌታ ቤት መኖራችን በእውነት ከንቱ ነው። ስለዚህ በዛ መጽናት ውስጥ መጽሐፍ እንደሚል የጌታ ስራ ይብዛልን ዋና ነገር ስለሆነ እኔ እኮ ጸንቻለሁ እያለን ብዙዎች እንዲወጡ ማድረግ የለብንም ከእውነት መንገድ። የእግዚአብሔር ቃል እንደሚለው ከነዚህ ከታናናሾች አንዱን ከሚያሰናክል የወፍጮ ድንጋይ በአንገቱ ተደርጎ ወደ ባህር ቢጣል ይሻለዋል ነው የሚለው። ስለዚህ ጸናን ካልን የእውነት እግዚአብሔር ለበረከት ያርገን። ከጸናችሁ እግዚአብሔር ለበረከት ያርጋችሁ። ሁልጊዜ የጌታ ስራ በሕይወታችሁ ላይ ይብዛላችሁ። ድካማችሁ በጌታ ከንቱ አይደለም። በእውነት የታመነ ጌታ አለን። ይህ የሚበሰብሰው የማይበሰብሰውን የሚለብስበት ጊዜ አለ። ክርስቶስ ኢየሱስ ሞትን ድል አድርጎ እንደተነሳ እኛም ደግሞ በትንሣኤ እንለወጣለን፣ እንቀየራለን። በመጨረሻው ጊዜ ያንቀላፉትም ይነሳሉ፣ እኛም ደግሞ በመቅጽበት ዓይን እንለወጣለን። በቃ ክርስቶስ ሲመጣ የማይበሰብሰውን ለብሰን ለዘላለም ከጌታ ጋር እንኖራለን። ድካማችንን የሚያውቅ አምላክ አለ። ስራህን አውቃለሁም ነው የሚለው። ስለዚህ የሚያቅልሽ ጌታ አለ፣ የሚያቅል ጌታ አለ። የምታደርገውን እያንዳንዱን ነገር ቆጥሮ ብድራትን የሚመልስ አለ። ስለዚህ በታማኝነት መክሊታችንን መስራት መነገድ ይሁንልን። በእውነት እግዚአብሔር ታማኝ ስለሆነ የሰጠንን ጸጋ ለሱ ለክርስቶስ ስራ እንጠቀምበት። የትኛውም እግዚአብሔር የሰጠንን እድሎች የክርስቶስ ስራ በህይወታችን እንዲበዙልን፣ ገንዘባችን ቢሆን የክርስቶስ ስራ እንዲበዛ፣ የትኛውም እውቀታችን ቢሆን የክርስቶስ ስራ እንዲበዛ፣ ዘወትር የጌታ ስራ የሚበዛላችሁ ሁኑ ነው የሚለው። የትኛውም አይነት የጸጋ ስጦታ ቢኖራችሁ በእውነት የጌታ ስራ የሚበዛበት ይሁንላችሁ። ይበልጥ ክርስቶስን የምትገልጡበት፣ ይበልጥ ክርስቶስን የምታሳዩበት፣ ይበልጥ ሰዎች የምታጸኑበት፣ ተደላድለው ጸንተው መቆም የሚችሉበት እንዲሆን እግዚአብሔር ዘመን ህይወታችሁን ይባርክ። እግዚአብሔር ማስተዋል ይስጣችሁ። በጌታ በኢየሱስ ክርስቶስ ስም የሰማይ አምላክ ቅዱስ እግዚአብሔር ሆይ ተስማምተን እንጸልያለን። በእውነት ድካማችን በአንተ ከንቱ እንዳልሆነ ቃል ስለነገረን በቃል ውስጥ ያለውን እውነት ስላስረዳህን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ዛሬም ጌታ ሆይ ለወንድም ለእህቶቼ በፊት በቅንነት ለሚመላለሱ ለሚተጉ እያንዳንዱ ነገራቸውን ጌታን ነው የማገለግለው ብለው ለተሰጡ በኢየሱስ ክርስቶስ ስም አሁንም አቅም ጉልበት ይጨመርላቸው። ጌታ ሆይ አንተን ደግሞ ማገልገል እየፈለጉ በተለያየ አይነት ነገር ህይወታቸው ወደኋላ የተጎተተባቸው በመንፈስ ቅዱስ ኃይል በመንፈስ ቅዱስ እሳት በኢየሱስ ክርስቶስ ስም እስራት ከነሱ ዙሪያ የተፈታ ይሁን። ተዘልለው በብዙ አይነት ሁኔታ ውስጥ ቢያልፉ እንኳን በእውነት አንተ አጠገባቸው እንዳለ በመንፈስ ቅዱስ አማካኝነት ተረድተው አንተን ከማገልገል በአንተ ፊት ጌታ ሆይ ከመጽናት ወደኋላ እንዳይሉ ዛሬ በኢየሱስ ክርስቶስ ስም መነሳትና እንደገና መቆም እንዲሆንላቸው ጸልያለሁ። የበረቱት አሁንም ጸጋ ይጨመርላቸው። እስከ መጨረሻ መጽናት በኢየሱስ ስም ይሁንላችሁ። የእግዚአብሔር ስም የተባረከ ይሁን። በነገር ሁሉ የረዳን ያገዘን አምላክ ይባረክ። ሰላም ይብዛላችሁ። ተባረኩ። አሜን።
ሁሉም ቀርቶብኝ ቢገኝልኝ ኢየሱስ ነው ጉጉቴ የናፈቀኝ እርሱ ተገኝቼ እርሱንም አግኝቼ ሌላ መሻት